ሰላም ጤና ይስጥልን፣ እንዴት ናችሁልን? ምርጥ አድማጭ ተመልካቾቻችን፣ ይህ ንስር ስፖርት ነው። ከፍ ብለን እንደ ንስር ከደመና በላይ የምናደርስላችሁ የዩሮ 24ን ይዘንላችሁ መተናል። ቅድመ ትንተና ነው ይዘንላችሁ የመጣ ነው። ከዛ በፊት ይህን የ YouTube channel subscribe እያደረጋችሁ ከኛ ጋራ ቆዩ። ሙሉ እንዴት ነህ?
ስራ እንደምን ሰነበትክ? እንግዲህ የሀገራት ጨዋታዎችን የምናስተላልፍበት ሰዓታችን ደርሷል። የዩሮ 17ኛው የአውሮፓ ዋንጫ ሊጀመር 3 ቀናት ያህል በጣት የሚቆጠሩ ቀናት ብቻ ነው የቀረው። እንግዲህ አርብ በምዕራብ አውሮፓዊቷ ሀገር ጀርመን በአሊያንዝ አሬና ስቴዲየም የዩሮ 2024 ይጀምራል።
አዎ፣ 24 ሲጀመር የወቅቱ የዩሮ 2020 ዋንጫ ከፍ አድርጋ ያነሳችው ጣሊያን ነች። አዙሪዎቹ ከፍ አድርገው አንስተዋል። በዌምብሌ ጋር ከእንግሊዝ ጋር ተገናኝተው ከፍ አድርገው አንስተዋል። በወቅቱ እንደውም እንግሊዞች "Football is coming home" እያሉ ነበረ። ነገር ግን ሳካና ራሽፎርድ፣ ሳንቾ ፔናልቲ ስተው ዩሮ 20ን ጣሊያኖች ከፍ ሊያደርጉ ችለዋል። ከማንቺኒ ጋር በመሆን።
አብዛኞቻችን የዩሮ 20ን የምናስታውሰው ጣሊያን የበላችው የዩሮ 20 ዋንጫ ብቻ በሚለው አይደለም። ለበርካታ ዓመታት psychologically ችግር ሲፈጥር የነበረው የዘረኝነት ጥቃት በነ ቡካዮ ሳካ፣ በነ ራሽፎርድ፣ እንዳጋጣሚ ነው ያንን ፔናልቲ የሳቱ ደግሞ የአፍሪካ የዘር ግንድ ያላቸው ተጫዋቾች ነበሩ። እንግዲህ በዛም ወቅት ላይ ማርከስ ራሽፎርድ የክብር ዶክተሬት ጭምር ያገኘበት ወቅት ነበር ያ ወቅት። እናም እሱን ጭምር ሊያጠለሽ የሚችል በየቦታው የራሽፎርድን ባነሮች የሚሰርዙ ጽሁፎች የሚቀዱ፣ ባነሮችን የሚቀዱ ደጋፊዎችን ጭምር ተመልክተን ነበር። እነ ቡካዮ ሳካን አንገት ያስደፋ ወቅት ነበር ያ ወቅት። እንግዲህ ያንን ሳትጠበቅ ነበር ጣሊያን ያን ዋንጫ ከፍ አድርጋ ማንሳት የቻለችው። በዚህ ዓመት ግን ጣሊያን አልጠበቀችም ፊራ።
24 ላይ ጣሊያን ብዙም እየጠበቀች አይደለም ካላት ስብስብም አንጻር። ሳምፖሊ እንግዲህ ጥሩ ነገር እንሰራለን እያሉ ነው። ቀድሞ ነው ቡድኑን የተረከቡት። ቀድሞ ከማንቺኒ ተረክበውት ዝግጅታቸውን ለረጅም ጊዜ እያደረጉ ነው የሚገኙት። በተለያዩ ቦታዎች ላይ ተመልክተናቸዋል። ሳምፖሊ የሚናቅ አሰልጣኝ አይደለም። በተለይ በጣሊያን በሮማ በናፖሊ የሰራው ስራ እጅግ ድንቅ ስራ ነው የሰራው። ከረጅም ዓመት በኋላ ዋንጫ ከፍ ማድረግ ችሏል። ዳግም ከነ ማራዶና ጊዜ በኋላ። እና በርካቶች ከምድብ አንድ ጀምረን እንጥቀሳቸው አይደለም፣ ማን ማን
አዎ፣ እንግዲህ ምድብ አንድ ላይ አዘጋጇ ጀርመን 13 ጊዜ በዚህ tournament ተመልክናታል። እንግዲህ ዘንድሮ ለ14ኛ ጊዜ ነው የምንመለከታት። ታዲያ በእነዚህ 13 ያህል ዓመታት ሶስት ዋንጫዎችን በክብር ከፍ አድርጋ መሳም ችላለች። በዚህ ጨዋታ እንግዲህ መክፈቻ ጨዋታ የሚደረገው በግዙፉ 67,000 ደጋፊዎችን መያዝ በሚችለው በአሊያንዝ አሬና በባየር ሙኒክ የዋናው ቡድን ስቴዲየም ላይ ጨዋታ የሚደረገው። ጨዋታውን የምታደርገው ደግሞ ከኖርዝ ዌስቱ ሀገር ስኮትላንድ ጋር ነው ጨዋታ የምታደርገው። የጨዋታ እጅግ በጣም ተጠባቂ ነው። የስኮትላንድ ብሔራዊ ቡድን በዚህ ዓመት ላይ ድንቅ ስብስብን እያስመለከተን ነው። የአስቶን ቪላው ማይጊን የሚመራው የስኮትላንድ ብሔራዊ ቡድን እነ ስኮት ማክቶሚናይን የያዘ ቡድን ነው እና እጅግ በጣም ተጠባቂ ጨዋታን የምንመለከተው አርብ 4 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር በአሊያንዝ አሬና ስቴዲየም
ጅማሮን ያደርጋል። አድማጭ ተመልካቾቻችን፣ በ comment section ኣችን እየገባችሁ ማን ያሸንፋል፣ ዩሮ 24ንስ ማን ሊያነሳ ይችላል? ከንስር ስፖርት ጋር ገምቱ። እኛ አፍሪካ ዋንጫን tournament አሳይተናችኋል፣ እንዲሁም ፕሪሚየር ሊግን። አሁን ደግሞ ዩሮ 24ን ተራውን እየጠበቀ ነው። ማን ሊያነሳ ይችላል? Comment section ላይ አስቀምጡልን። ከዛው ምድብ ላይ የሚጠበቁ ቡድኖች
አዎ፣ የሚጠበቁ ቡድኖች አሉት። የራሱን ከማለታችን በፊት የዩሮ እንዴት ተመሰረተ፣ እነማን ነበር የመሰረቱት፣ ማን ነበር በመጀመሪያ ዋንጫው ማንሳት የቻለ የሚለውን ትንሽ ማንሳት ያለብን ይመስለኛል። እንግዲህ ይህ ዩሮ በመጀመሪያ የተመሰረተው በአራት ብሔራዊ ቡድኖች ነው። 1960 ላይ ነው የተመሰረተው። የመጀመሪያው ዋንጫ ማንሳት የቻለችው የዛን ሰዓት ሶቪየት ዩኒየን፣ ሶቪየት ህብረት የምትባለው ሀገር ናት ማንሳት የቻለችው። የፍጻሜ ተፋላሚ ደግሞ ዩጎዝላቪያ ነበረች። ፈረንሳይ ነበር ያዘጋጀችው። በፈረንሳይ አዘጋጅ ነበር ያ ዋንጫ መደረግ የቻለው። እንግዲህ ዋንጫውን ከፍ አድርጋ መሳም የቻለችው ሶቪየት ዩኒየን ነች። ከዚያም እንግዲህ ይህ ዋንጫ ሲጀመር አራት ሀገራት ነበረ። ከዚያን 8፣ 16 እያሉ ከ2016 በኋላ ደግሞ 24 ነው እየተመለከትናቸው እንገኛለን። በዚህ ዓመት ላይ በሚደረገው የዩሮ 24 የመጀመሪያ ምድብ ሀ ድልድል ላይ የሚገኙት አዘጋጇ ጀርመን፣ ስኮትላንድ፣ ሃንጋሪ እና ስዊዘርላንድ ናቸው። እንግዲህ ይህ ምድብ ቀላል የሚባል ምድብ አይደለም። ስዊዘርላንድን የነ ዣካ የሚመሯት፣ የነ ማኑኤል አካንጂ፣ እነ ፋቢያን ሻር ያሉበት ሀገር ነች ስዊዘርላንድ።
የቀድሞ ሻኪሪ።
አዎ፣ የቀድሞ ሻኪሪ አለ አሁንም አለ።
ተጫዋቾችን ዘንድሮም አለ።
ሻኪሪ አሁንም በስብስቡ ላይ
እጅግ ድንቅ የመቀስ ምት አስቆጥሮ ነበረ ፈረንሳይ የዓለም ዋንጫ፣ አውሮፓ ዋንጫ ላይ።
በደንብ የታወቀበት ዘመንም ነበር ያ ዘመን ዠርዳን ሻኪሪ። እንግዲህ እነዚህን ተጫዋቾች የያዙት ናቸው። ያላነሳ ናቸው።
በስም ደረጃ ትልቅ የሆኑ ነገር ግን እኛ ያልጠቀስናቸው ተጫዋች ጭምር አለባቸው። ሃንጋሪም እንግዲህ ሶቦዝላይን እየተመለከትነው እንገኛለን። በሊቨርፑል ቤት ነው ተጫዋች ስሙን ከፍ አድርገን አሁን እያነሳን የምንገኘው ሶቦዝላይ የእሱም ተጠባቂ ነው።
ቡዳፔስት የሚባል ስቴዲየማቸው ታዋቂ ነው ሃንጋሪ ላይ። ከዚህ በፊት የምናስታውሰው ደግሞ የፑሽካሽ የሃንጋሪያዊ ዜግነት ያለው ፑሽካሽ award ይባላል።
የሃንጋሪያዊ
አሁን
እንደውም በስሙ award ተመዝግቦለት
የቀድሞ የሪያል ማድሪድ ተጫዋች ሚልዋልን አሰልጥኗል።
ባላንዶርም
ባላንዶርም ማንሳት ችሏል።
እንግዲህ ፑሽካሽ አገር ነች የዶሚኒክ ሶቦስላይ ሀገር ሃንጋሪ። ለስኮትላንድም ቀደም ብዬ እንዳነሳሁት ነው። ጀርመን ግምት ሰጣቸው ሶስት ሀገራት መካከል የዩሮ 24ን ያንሳሉ ተብሎ ከተጠቀሱ ሀገራት መካከል ሶስቱ ጀርመን፣ እንግሊዝና ፈረንሳይ ናቸው። እንግዲህ ጀርመንም አዘጋጅ ሀገር ናት። በነገራችን ላይ እንዲህ አይነት የሀገራት tournament በሀገር ደረጃ የሚደረጉ ዋንጫዎች ስንመለከት አዘጋጅ ሀገር ዋንጫ የመብላት ዕድላቸው ከፍተኛ ነው። ጀርመን ሁለት ጊዜ ዋንጫ ስትበላ ከሶስቱ በሀገሯ ራሷ ባዘጋጀችው ዋንጫ ነው።
ስለዚህ እዚህ tournament ላይ እንደ አፍሪካ አይደለም፣ የመብላት እድላቸው ሰፊ ነው።
ሰፊ ነው። የእንግሊዝ ማን ነው እንግዲህ ወጣት አሰልጣኝ ነው። የአሰልጣኝ በባየር ሙኒክ አይተነዋል። ምንም ሳይጎልበት ነው ከአሊያንዝ አሬና የተባረረው። እንግዲህ እሱም ከተባረረ በኋላ ከ2 ዓመት እረፍት በኋላ፣ almost አልሞላም። ከዚያ እረፍት በኋላ ነው እንግዲህ ወደ ጀርመን ብሔራዊ ቡድን አሰልጣኝነት የመጣው። እንግዲህ በክረምት የዝውውር መስኮት ከማንቸስተር ዩናይትድ እና ከሌሎችም ቡድኖች ጋር ስሙ ሲያያዝ ነበር ሊቨርፑልን ጨምሮ። ነገር ግን እሱ ዩሮ 24 እስከ 26 የዓለም ዋንጫ
ወጣት ነው። ብዙ ጊዜ ያለ ብሔራዊ ቡድን ላይ በዚህ እድሜ ተመልክተናል።
አንመለከት 37 ዓመቱ ላይ ነው የሚገኘው። ከሱ በላይ ያሉ እንደ ማኑኤል ኑዌር አይነት ተጫዋቾች አሉ።
እነ ሙለር፣
እንደ ቶማስ ሙለር፣ አሁን ደግሞ እንደ ቶኒ
ሩይስ፣ እነ ሩይስ አሉ።
አዎ፣ እነሱ ያሉበት ነው። እንግዲህ ይሄ አሰልጣኝ እነሱን ይዞ ተስፋ አሰንቋቸዋል ለጀርመኖች። ነገር ግን ያለፉትን የወዳጅነት ጨዋታ ግን ስንመለከት ብዙ አይደለችም ጀርመን፣ እንዳዘጋጅነቷ ያን ያህል አስፈሪ ሆና አልቀረበችም። እንደውም ከነሱ ወደኋላ እንመለስበታለን። ምንም አይነት ጨዋታ ሳትሸነፍ ማጣሪያውን አልፋ ለዚህ ጨዋታ የደረሰችው የክርስቲያኖ ሮናልዶ ፖርቹጋል ነች። እንደውም በእሷ በመጨረሻ ምድብ ላይ ነው የምትገኘው።
2016 ላይ ሻምፒዮን መሆን ችላለች።
ሻምፒዮን መሆን ችላለች። አንረሳውም ያን አጋጣሚ ከፈረንሳይ ጋር በብዙ ነገር ተበልጣ ሳትጠበቅ ነው ዋንጫውን ከፍ አድርጋ መሳም የቻለችው። በነገራችን ላይ ወደኋላ የፖርቹጋል ስናነሳ እናነሳዋለን እንጂ ይሄ ጥሎ ማለፉን ጭምር ለማለፍ የተቸገረች ሀገር ነበረች። ከዚያም በኋላ ሳትጠበቅ ነው ዋንጫውን እስከ ማንሳት ደረሰች።
በኋላ እናነሳዋለን።
አዎ፣ እናነሳዋለን። እንግዲህ የምድብ አንድ ይሄን ይመስላል። እንግዲህ የምድብ አንድ የ tournament ኡ እንዲጠበቅ ያደረገ አዘጋጇ ጀርመን የምትገናኘው የመጀመሪያ ጨዋታ የምታደርገው ከስኮትላንድ ጋር ነው። ስኮትላንድ ደግሞ አሁን እያበበች የምትገኝ ድንቅ ድንቅ ስብስቦችን ያላት ሀገር ናት ስኮትላንድ። ስለዚህ የምድብ አንድን ተጠባቂ ነው።
ተጠባቂ ነው።
ምድብ ሁለት ላይ የምንመለከተው ስፔን፣ ክሮሺያ፣ ጣሊያን እና አልባኒያ ናቸው። የሞት ምድብ ነው የተባለ የምድብ። በነገራችን ላይ ሁለት ሶስት ጊዜ የዩሮ ዋንጫን ካነሱ ሀገራት መካከል ሁለቱ ስፔን እና ጣሊያን በዚህ ምድብ ውስጥ የሚገኙ ናቸው። ክሮሺያ ደግሞ የነ ሉካ ሞድሪክ ክሮሺያም
በተደጋጋሚ ዓለም ዋንጫ ላይ የፍጻሜ ተፋላሚ ነው።
የፍጻሜ ተፋላሚ አይተናታል። እንደውም አስደናቂው የ2020 የ2018ቱ የጀርመን ወርቃማው ዘመን የተባለለት፣ ወርቃማው ትውልድ የተባለበት የጀርመን ከፈረንሳይ ጋር በፍጻሜ ተገናኝታ ታስታውሳለህ። ኪሊያን ምባፔ ገና ወጣት በነበረበት ሰዓት ላይ፣ ገና ወደፊት የሚጠበቅ ኮከብ ነው በሚባልበት ሰዓት ላይ ያንን ዋንጫ ከፍ አድርጋ ፈረንሳይ ስትስም ክሮሺያን በፍጻሜ አሸንፋ ነው። እንግዲህ ክሮሺያ፣ ስፔን፣ ጣሊያንና አልባኒያ በዚህ ምድብ ይገኛሉ። ፊራ ሁለተኛው ምድብ ላይ አዎ፣ ስፔን በወጣቶች የተገነባ ስፔን ነው።
በጣም አሪፍ ድልድል።
አመንዳችን እንደነ ፔድሪ አይነት፣ እንደነ ኒኮ ዊሊያምስ አይነት ክንፍ ላይ እንደነ ላሚነ ያማል አይነት ተጫዋቾች ያሉበት ነው።
አሰልጣኝ ነው አልበረክት ያለው። ከዴልቦስኪ በኋላ አሰልጣኝ እየፈራላት አይደለም ስፔን። ያን 2010 ላይ ከነበረው team በኋላ ስፔን ያን dominant ቷን እዛ ጋር ጨርሳለች ነው የሚባለው እና አሁንም እንደ አዲስ ባርሴሎና እየተቸገረ ነው የሚገኘው እና identity ዎችን እያጡ ከሚገኙ ብሔራዊ ቡድኖች መካከል አንዷ ስፔን ነች።
አንዷ ነች።
አሁን ላይ
ደግሞ የሚገርም ስፔን በተከታታይ የዩሮ ዋንጫ ከፍ አድርገው ከሳሙ ሀገራት መካከል ግንባር ቀደም ነች። 2008 እና 2012ን ስፔን ናች።
በተከታታይ ዓለም ዋንጫ 2010 መሀል ላይ አንስታለች።
አንስታለች።
2008 ዩሮ፣ 2012 ደግሞ
በእርግጥ ያ ዘመን የነ ኢኔስታ ዘመን ነው፣ የነ ዣቪ ሄርናንዴዝ ዘመን ነው። የበርካቶች
የነ ቪያ፣ የነ ካሲያስ
ነው። አዎ፣ የነሱ ዘመን ነው። ምንም ያን ያህል የሚያስደንቅ አልነበረም።
ስብስቡ ጥሩ ስለሆነ።
አዎ፣ ከዚያም በኋላ ነው እንግዲህ 2012 በኋላ በለስ እየቀናት አይደለም። ዘንድሮ ግን እንደ ስብስብ ስንመለከት መሀል ሜዳ ላይ የማንቸስተር ሲቲ ሞተር፣ የመሀል ሜዳ እስትንፋሳቸው፣ የመሀል ሜዳ ሚዛን ጠባቂው ሮድሪ አለ።
ሮድሪ አለ።
እንደሱ ተጫዋች አለ። ፊት ላይ እንደነ ሞራታ አይነት ተጫዋቾች አሉ። ስፔንም ድንቅ የሚባል ስብስብ ነው ያላት። አሁን ማጣ የወዳጅነት ጨዋታዎችንም አድርጋለች። ሰሞኑን እያሸነፈች ነው መምጣት የቻለችው። እሷም ትጠበቃለች። ከዚያም ባሻገር አልባኒያ ነች። አልባኒያ በጣም ግምት ካልሰጣቸው ሀገር በመጀመሪያ ይሰናበታሉ ከሚባሉ ሀገራት መካከል አንዷ ገና ጥሎ ማለት ምድብ 3ን ስንመለከት ወይም ደግሞ ምድብ C ስሎቫኒያ፣ ዴንማርክ፣ ሰርቢያ እና እንግሊዝን እንመለከታለን። ይህ ምድብም እጅግ በጣም ድንቅ የሚባል ብሔራዊ ቡድን ጥራት ያላቸው ተጫዋቾች ያሉበት ምድብ ነው። ዴንማርክን ማንሳት እንችላለን። እጅግ በጣም የተስተካከለ በወጣቶች የተገነባ ምድብ ነው ዴንማርክ። ማንቸስተር ዩናይትድ እንደ ራስመስ ሆይሉንድ አይነት ተጫዋቾች አሉ። እንደነ ክርስቲያን ኖርጋርድ፣ እንደነ ማቲያስ ጄንሰን፣ አዎ፣ እንደ ክርስቲያን ኤሪክሰን አይነት ተጫዋቾች አሉ።
ኤሪክሰን።
ሌሎችም ከዋክብቶች በዚህ ምድብ ውስጥ ይገኛሉ። በተለይ ደግሞ ትልቅ ልምድ ያለው ክርስቲያን ኤሪክሰን የሚጠበቅ ነው። በቀደምም በወዳጅነት ጨዋታ ላይ ያስቆጠረው ግብ እጅግ በጣም የሚገርም ቦታ ጎሎች ማስቆጠር የቻለው ራስመስ ሆይለንም በዚሁ ስብስብ ውስጥ ነው የሚገኘው። እንግዲህ ዴንማርክ ትጠበቃለች። እንግዲህ ከዚህ ባሻገር ከፊት 19.6 አካባቢ ግምት የሰጣት እንግሊዝ አለች እዚህ ምድብ ላይ። እንግሊዝ ወርቃማውን ትውልድ የያዘችበት፣ በእርግጥ እንግሊዝ ሁልጊዜም ወርቃማ ተጫዋቾች ያሏት፣ ነገር ግን ወደ ሀገሯ ኳስን ወደ ሀገሯ እግር ኳስን ወደ ሀገሯ መመለስ
ሁሌ ሁሉ ጊዜ ፕሬስ ቅድሚያ የሚሰጠው ለእንግሊዝ ነው።
ለእንግሊዝ ነው። ያው ሚዲያውም የነሱ ነው።
ሚዲያውም በጣም ተጫዋቾች ላይ በዛ ላይ pressure ውስጥ ነው የሚከቷቸው። ተጫዋቾቹ እጅግ ተጽዕኖ ስለገቡ የአሸናፊነት ግምት ስለተሰጣቸው እናሸንፋለን ብለው ሲሄዱ የማይሆኑን ነገር ያጋጥማቸዋል እና እንግሊዝ ብዙውን ጊዜ ወርቃማ ትውልድ አላት።
አሁን ደግሞ ተፈርታለች።
ቤካም ጊዜ አሁንም አሁንም ከድሮ የሚለይ አይነት ወርቃማ ትውልድ አይደለም።
አሁን ደግሞ ተፈርታለች። በዚህ ወርቃማ ትውልድ ነው ያለው። ነገር ግን የሜዳ ላይ የሳሬዝ የጋሬት ሳውዝጌት ቡድን በጥራት ደረጃ ስትመለከት፣ በግለሰባዊ ብቃት ስትመለከት፣ በከዋክብትነት ስትመለከት የፕሪሚየር ሊጉ ኮከብ ፊል ፎደን ነው። የላሊጋው ኮከብ ቤሊንግሃም ነው። በሌሎችም ሊግ ላይ ስትመለከት ከዋክብቶች አሏት። ነገር ግን አሁን ያለፉትን የወዳጅነት ጨዋታ ስንመለከት ከአይስላንድ ጋር ጨዋታ አድርጋ ሃሪ ኬን
በአንድ ወቅት እኮ ሙሌ ኦዊን በላሊጋ ላይ ኮከብ ሆኖ ቤካም ደግሞ በእንግሊዝ ፕሪሚየር ሊግ ላይ ኮከብ ሆኖ ምንም ያልፈጠሩበት ወቅት ነበር።
እርግማን ነው አንዳንዴ ይላሉ እነሱ ራሳቸው እርግማን።
ሃሪ ኬንን የመሳሰለ ተጫዋች፣ ሃሪ ኬን ባየር ሙኒክ ሄዶ ዋንጫ አላነሳም አይደለ? ያ እርግማን እንግሊዝ ፕሪሚየር ሊግ ውስጥ እንግሊዝ ብሔራዊ ላይም እንዳይመጣ ይባላል።
ግን ምርጥ ዓመት ነው ማሳለፍ የቻለው።
ጅቡቲን ብለን ስንንቃት ነበረ፣ ግን ለእግር ኳስ ብዙ ነገር እየሰጠች ነው ያለችው ጅቡቲ። ምክንያቱም ለእግር ኳስ ስትል የተለያየ ዜግነት እየሰጠች ነው የምትገኘው። አልታ ሶላር ለጅቡቲ እግር ኳስ ብዙ ስራ እየሰራ ነው የሚገኘው። አይስላንድም በጣም በረዷማ ቦታ ስለሆነ የተዘጋ ስቴዲየም ውስጥ የሌላ ሀገር አየር አስገብተውላቸው ታዳጊዎችን እያፈሩ ነው የሚገኙት እና ለእግር ኳስ ትልቅ ነገር እየሰጡ ነው የሚገኙት። ንቀው ገብተው ነው የተሸነፉት እና አሁንም ዩሮ ላይ ቀድሞ መሸነፋቸው ወዳጅነት ላይ ጥሩ ነው ለእንግሊዝ ብሔራዊ ቡድን። ምክንያቱም next ላይ ሲገቡ የሚንቁት ቡድን አይኖርም።
ያው ምድብ ላይ ሰርቢያም አለች፣ ስሎቫኒያም አለች። ሰርቢያ ድንቅ ድንቅ ከዋክብት አሏት፣ እንደነ ሚትሮቪች፣ እንደነ ሚሊንኮቪች ሳቪች አይነት ከዋክብት ያለበት አገር ነው። ምድቡ ላይ አልተጠበቀችም። ወደዚህ ወደ best 24 ውስጥ አልጠበቀችም ነበረ። እንግዲህ ገብታ አሁን ደግሞ በምድብ C ላይ እንመለከታለን። በሌላ በምድብ D ፖላንድ፣ ኔዘርላንድ፣ ኦስትሪያ እና ፈረንሳይ እንመለከታለን። ይህ ምድብም በጣም ጠንካራ ምድብ የሚባል ነው። ፈረንሳይ እንግዲህ ግምት ከሰጣቸው ሀገራት መካከል ሁለተኛውን የያዘችው ናት። ሁለተኛ የሰጣት ዋንጫ ታነሳለች ተብላ የጠበቀችው ሀገር ፈረንሳይ ናት። እንደነ ኪሊያን ምባፔ ናት። ኪሊያን ምባፔ እንግዲህ በቅርቡ ወደ ሪያል ማድሪድ ይፋ ሆኗል፣ ሰምተናል።
ማድሪድ
ጥሩ መነሳሻ ሆኖኛል ነው ያለው። ወደ ዩሮ 2024 ስመጣ የሪያል ማድሪድ አዎ፣ የሪያል ማድሪድ ንብረት ሆኜ መምጣቴ በራሱ ሌላ motivation፣ ሌላ መነሳሳት ነው ሲል ተደምጧል።
አዲስ መወለድ እኮ ነው።
ፈረንሳይ እዚህ ምድብ ትጠበቃለች። እጅግ በጣም ከዋክብቶች ያሉበት ምድብ ነው። የሪያል ማድሪድ የመሃል ሜዳ ተጫዋቾች አሉ፣ እንደ ቹዋሜኒ፣ እንደነ ካማቪንጋ አሉ፣ እንደነ አንቷን ግሬዝማን፣ ጂሩድም አሁንም የመጨረሻው ይመስላል ምናልባት እዚያው ምድብ ላይ ያለው። አርሰናል ቤት የምናውቀው በ center back ላይ ሳሊባ፣ እዚያ ምድብ እንደነ ኡፓሜካኖ አይነት ተጫዋቾች ድንቅ ድንቅ የሚባል አስፈሪ የሆነ ቡድን ነው ፈረንሳይ ብሔራዊ ቡድን።
የተራመደ team።
ደሶም ለረጅም ዓመታት ይህንን ብሔራዊ ቡድን በማሰልጠን ልምድ አላቸው። የዓለም ዋንጫን በተደጋጋሚ አንዴ አንስተው ተመልሰዋል፣ አንዴ ደግሞ ከፍ አድርገው መሳም ችለዋል። በዩሮ ጨዋታዎች ላይም ለረጅም ዓመታት እናውቀዋለን። ልምድ ያለው አሰልጣኝ ልምድ ካለው ቡድን ጋር አዲስ ከዋክብት ትንፋሻቸው አዲስ energy ያለው ቡድን ላይ ነው የምንመለከተው ፈረንሳይ።
አዲስ energy ጋር።
ከዚያም ባሻገር ፖላንድ የነ ሌዋንዶስኪ ሀገር ነው። እዛም ላይ ከዋክብቶች ያሉበት ግን ከሚጠበቁ መካከል አይደለም። ነገር ግን ኔዘርላንድን እንጠብቃለን።
ኔዘርላንድ ድንቅ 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 ከዋክብት ያሉበት
እነ ፍሪምፖንግን እየተመለከትን ነበረ።
ፍሪምፖንግ፣ ዣቪ ሲሞንስ፣ አዎ፣ ሜምፊስ ዴፓይ አለ፣ ቨርጂል ቫን ዳይክ እዛ ነው፣ እነ ግራቨንበርች እዛ ላይ ናቸው፣ እነ ዌይናልደም እዚያው ቡድን ላይ አሉ።
ሜምፊስ እንደገና የተወለደ ይመስላል።
ድንቅ ድንቅ ከዋክብቶች እዛ
ተጫዋቾች አሉ። ሆላንድ ብዙ ጊዜ ይገመታሉ። በተለይ ተጫዋችን ታፈራለች። በርካታ ጊዜ ትላልቅ ተጫዋቾችን ታፈራለች።
የአሰልጣኝ
እነ ቫን ፔርሲን፣ እነ ቫን ፔርሲን፣ እነ ቫን ኒስተልሮይን፣ እነ ሉምበርግን፣ እነ ቤርካምፕ፣ እነ ዮሃን ክራይፍን፣ እነ ክላይቨርትን፣ እነ ጉሌትን የመሳሰሉ ተጫዋቾችን አፍርታለች።
እነ ዮሃን ክራይፍ፣ የ total football አባት፣ አፍርታለች። አንድ ጊዜም በዚህ tournament ላይ አንድ ጊዜ ዋንጫውን ከፍ አድርጋ መሳም የቻለች ሀገር ኔዘርላንድ።
የዓለም ዋንጫ ላይም የፍጻሜ ተፋላሚ ነች ከስፔን ጋር 2010 ላይ እና ጥሩ ቡድን ነው ብርቱካናማው የሚያሳየው። ዘንድሮ ደግሞ ጭራሽ በጣም የሚያምር team ነው የተመለከቱ ወዳጅነት ጨዋታዎች።
አዎ፣ በተለይ በወዳጅነት አሁን ትናንትና አይስላንድን ዘራ ስታሸንፍ እጅግ በጣም ድንቅ ነበሩ። እነ ቨርጂል ቫን ዳይክ በጎል ማስቆጠር ተሳትፈዋል። የተከላካዮች ጭምር ወደ ግብ እየሄዱ ጎል እያስቆጠሩ ተመልክተናቸዋል። እንደ ሰዓት ለመያዝ ያህል በምድብ E ቤልጅየም፣ ስሎቫኪያ፣ ሮማኒያ እና ዩክሬን ነው የምንመለከተው። ምናልባት እንደው ከ tournament አንጻር ስንመለከት ትንሽ ቀለል ያለው የምትለው ይመስለኛል። ምንም እንኳን ይሄ surprise ቡድኖች እንደሚፈጠሩ ምንም ጥያቄ የለውም፣ አይዘነጋም። ለምን አፍሪካ ዋንጫ ላይ ተመልክተናል። የጠበቅናቸው የሰሜን አፍሪካ ሀገራትን ነው። በመጀመሪያው ገና 16 ማለፍ ያልቻለው ደግሞ የሰሜን አፍሪካ ሀገራት ናቸው። አሁን በዚህም በአውሮፓ ዋንጫም እንደ አይነት የሀገራት ጨዋታ ላይ አዳዲስ surprise ቡድኖችን እንመለከታለን።
ዘንድሮ በነገራችን ላይ ዘንድሮ ብቻ አይደለም፣ ባለፉት 2-3 ዓመታት ቡድኖች መናቅ ትተዋል። ምክንያቱም የሀሳብ ነው እያሸነፈ ያለው፣ የሀገራት ትልቅነት ወይም ደግሞ የተጫዋቾች ትልቅነት እያሸነፈ አይደለም። የሀሳብ የበላይነት የቡድን ጨዋታ ነው። በፊት አንድ ተጫዋች ዚዳን ብቻውን በተጽዕኖ ጣሊያንን አሸንፎ ይወጣ ነበረ። አሁን ግን እንደዛ አይደለም። የማይታወቅ ተጫዋች ስብስብ ይዘህ ግን የአሰልጣኙ ሀሳብ ታክቲክ ላይ discipline target ካደረጉ የሚያሸንፉበት moment የተመለከተ
የ tournament ጨዋታ ስለሆነ ብዙ ጊዜ ብዙ ያልተላመድክ ነህ። አብዛኛውን ጊዜ እንደዚህ እንደ ክለብ ጨዋታ ብዙ ጊዜ አትፈታተሽም፣ አትተዋወቅም። አዳዲስ ሀሳብ ይዞ የመጣ፣ አዲስ Style ይዞ የመጣ ቡድን ማሸነፍ ይችላል።
ማጥናት አትችልም። የዲዲዬ ዴሾ ቡድን በርካታውን ጊዜ አየር ላይ ኳስ ሲጫወትና በአንድ ሁለት ቅብብል ደርሶ ጎሎችን ያስቆጥር ነበረ። በጂሩድ first touch ግሪዝማን ያስቆጥር ነበረ በፊት ላይ። አሁን ደግሞ ይቀይርና ይሄ መሬት አውርዶ ኳስ ይጫወትባል። ታክቲኩ እጅግ የተቀያየረ ነው። የዴሾ አጨዋወት የማትገምተው አጨዋወት ነው የሚጫወትብና እንደ ሊግ እንደ season በርካታ ጊዜ አጥንተህ የምትገባው አይደለም።
አብዛኛዎቹ ጅሩድ ሲጠራ 2018 አሁን የዓለም ዋንጫ አስታውሳለሁ። ጅሩድ ሲጠራ ብዙዎቹ ጅሩድ ቤተሰቡ እስከሆነ ድረስ አድርገው የሚያስቡ ደጋፊዎችን ጭምር ተመልክተናል። ግን ጅሩድ ምን ያህል ዋጋ እንዳለው፣ እንደ አይነት የ tournament ጨዋታዎች ላይ ምን ያህል የንስር አይን ያለው ተጫዋች እንደሆነ በተደጋጋሚ ተመልክተናል።
ለብሔራዊ ቡድን ጠቃሚ
የእሱ መኖር ለፈረንሳይ ብዙ ጊዜ ምን ያህል ዋጋ እንዳስገኘ
በርካታ ክለቦች ላይ ተመልክተህ ከሆነ ቼልሲም፣ አርሰናልም፣ ኤሲ ሚላንም ቤት የመጀመሪያ አሰላለፍ ላይ አታገኘውም።
ቼልሲ ሸኘው፣ አርሰናል መልሶ አበበ፣ አርሰናል ላይ ወጣ። አሁን ደግሞ አለቀለት።
ኤሲ ሚላን ነው፣ ግን መጀመሪያ አሰላለፍ ላይ አትመለከተውም። ግን ዴሾ አይጨክኑበትም።
አይጨክኑበትም።
ሲመጣ የመጀመሪያ አሰላለፍ ቦታ ያለው ፈረንሳይ ቤት ጅሩድ ነው፣ ይታወቃል። ዋናውን ግን ስራውን ሰርቶ ይወጣል። እሳቸው የሚፈልጉትን ስራ ከኳስ ጋር ብዙ ጊዜ አትመለከተውም። First touch ኡ ያምራል። የግሬዝማን ታክቲክ አትሌቲኮ ማድሪድ ቤት የነበረውን ታክቲክ አይደለም። ከጅሩድ ጋር ያላቸው መናበብ እጅግ ያምራል።
ሌላ ሚና ነው የሚወጣው።
ሌላ ሚና ነው። ልክ እንደ ፈርሚኒዮ ወደኋላ እየተመለሰ የ10 ቁጥር ሚና ይሄ box box የሚጫወትበት moment ተመልክተናል። So ዲዲዬ ዴሾ ጂሩድን ሲጠሩ በምክንያት ነው።
በእርግጥ ፊራ፣ ሌላው ዘንድሮ በዚህ በዩሮ 24 የምንመለከተው የፈረንሳይ ብሔራዊ ቡድን መሀል ሜዳው ላይ ምርጫው ደሾ የሚቸገር ይመስለኛል። ኒጎሎ ካንቴ አምጥተውታል። ዘንድሮ ወደ squad ኣቸው ጨምረውት እየተመለከት ነው እንገኛለን። ምናልባት ይህ ተጫዋች ምንም ጥያቄ የለውም ከምን ጊዜ ምርጥ ተጫዋች መካከል አንዱ ነው። በተለይ ቼልሲ ቤት እያለ የነበረው ሚና ተመልክተናል። በቼልሲ ቤት የቼልሲ ውጤት ማማር፣ ቼልሲ ዋንጫ አንስቶ ከሆነ
የዓለም 77% ውሃ ነው አይደል? ውቅያኖስ ሸፍኗል። የእግር ኳስ ሜዳን ደግሞ የሚሸፍነው ንጎሎ ካንቴ ነው ይላሉ እና የማይሸፍነው ቦታ የለም። እሳቸውም የሚፈልጉበት ጨዋታዎች ላይ ሊኖር ይችላል ንጎሎ ካንቴ። ሳውዲ ፕሮ ሊግም ቀላል ሊግ አይደለም። አልኢቲሃድ ላይም ጥሩ ነገር እያሳየ ነው።
እሱ በግሉ ምርጥ ነው። እንደነ ቤንዜማ አይነት ተጫዋች እዚያ ቡድን ላይ እየተሰደቡ ይገኛሉ፣ እየተቹ ይገኛሉ። እንደነ ክርስቲያኖ መጎምራት፣ እንደነ ሚትሮቪች መጎምራት አልቻሉም። እንደነ ሄንደርሰንም አቋርጦ ባይመጣም እንኳን ከዚያ ያነሰ አይደለም እሳቤው የቤንዜማ። ምናልባት በቀጣይ season ላይ ልንመለከተውም ላንመለከተውም እንችላለን። እዚያው
ንጎሎ ካንቴ ግን አንገቱን ደፍቶ እየሰራ ነው።
በግሉ ድንቅ ጊዜን እያሳለፈ ነው የሚገኘው። እንግዲህ ምድብ E ይህንን ይመስላል። ዩክሬን እንመለከታለን ፊራ፣ እዚሁ ምድብ ላይ ዩክሬን የነ ዚንቸንኮ ሀገር ዩክሬን፣
የነ ዘለንስኪ ሀገር፣ ዘለንስኪ፣ ኮሜዲያኑ ዘለንስኪ እያዋጋ ነው የሚገኘው።
በሀገራት ደረጃ
ሼቭቼንኮ ደግሞ አሁን ሀገራቸው ላይ እየተዋጉ፣ እነሱ ራሱ እኮ ለሀገራቸው ብዙ ነገር እያደረጉ ነው።
በነገራችን ላይ ፊራ፣ እኔ በግሌ ዩክሬን የሆነ ነገር ብታገኝ ደስተኛ ነኝ በግሌ፣ ምክንያቱም ይሄ በፖለቲካና በጦርነት የተሰበረብን ልብ በእግር ኳስ ቢጠገን ብዬ አስባለሁኝ። እጅግ በጣም ድንቅ ደጋፊ አለ። አገሪቱ በጦርነት እየወደመች፣ ብዙ ዋጋ እየከፈለች፣ በርካታ መሰረተ ልማት እየወደሙ፣ በርካታ ህጻናት እየተቀሰፉ፣ አሁንም ቢሆን ለእግር ኳስ ያላቸው ፍቅር የትየለሌ በጣም የተለየ ነውና እንደው ቢሳካላቸው እስከ ሩብ እስከ ግማሽ ፍጻሜ ብንመለከታቸው ደስታዬ ነው። ዩክሬንም እዚህ ምድብ አለች ለማለት ነው። ቤልጅየምም የነ ኬቨን ደብሮይን፣ የነ ዶኮ፣ የነ ሉካኮ አገር፣ የነ ትሮሳርድ አገር።
Golden
ትሮሳርድ በተለይ በአርሰናል ቤት እያየነው ነው። አርሰናል በተለይ ባለፉት በመጨረሻው ጨዋታ አካባቢ ላይ በቋሚ ያሰላለፈው ማርቲኔሊን ተቀያሪ እያደረገ ሲያስገባው ምን ያህል ተጽዕኖ ፈጣሪ፣ ምን ያህል አስፈሪ ተጫዋች እንደሆነ ተመልክተነዋል። አሁን ባረጓቸው ቤልጅየም ባረገችውም የወዳጅነት ጨዋታ ላይም ትሮሳርድ ጎል እያስቆጠረ ተመልክተነዋል። እዛው ላይ ዶኮ አለ፣ በማንቸስተር ሲቲ ቤት የተመለከትነው ዶኮ፣ ኬቨን ደብሮይን ንጉሱም እዛው ለቤት ነው ያለው። ለሉካኮም ሉካኮ እንግዲህ እንደውም በክለብ ጨዋታ ፈዞ በብሔራዊ ቡድን ጨዋታ ከፍተኛ ጎል አስቆጣሪ በነገራችን ላይ እሱ ነው።
ይሟሟታል። በነገራችን ላይ ከ17 ዓመቱ ጀምሮ ነው ግቦችን ማስቆጠር እኛ ትልቅ እድሜው ትልቅ ይመስለናል።
እሱ ነው። የምን ጊዜም ከፍተኛ ጎል አስቆጣሪ።
አሁን ላይ ከነ ክርስቲያኖ ሮናልዶ ጋር ነው የምንመድበው።
ገና 30
ገና 30 ዓመቱ ነው ይሄ ተጫዋች፣ ገና ብዙ ዓመት ቢጫወቱ ግን በዓለማችን በአውሮፓ ውስጥ ትልቅ ግብ በማስቆጠር ለብሔራዊ ቡድን ስንተኛ መሰለህ? አምስተኛ ላይ ነው ያለው።
አዎ፣ የቤልጂየም የምንጊዜም ከፍተኛ ጎል አስቆጣሪ።
የቤልጂየም የምንጊዜም ከፍተኛ ጎል አስቆጣሪ ነው። ከላይ ግን ከነ ክርስቲያኖ ሮናልዶ፣ ከነ ሜሲ ቀጥሎ፣ ከነ ጀርመናዊው ክሎስ የሚባለው ይሄ ተጫዋቹ ጫማ የሰቀለው ተጫዋች፣ ከነሱ ቀጥሎ አምስተኛ ላይ ያለው ሉካኩ ነው። ገና 30 ዓመቱ ነው። Next ላይ score ሊሆን ይችላል፣ topper ሊሆን ይችላል።
አዎ፣ ይጠበቃል። የመጨረሻው ምድብ ቱርክ፣ ጆርጂያ፣ ፖርቹጋል እና ቼክ ሪፐብሊክን የያዘ ምድብ ነው። እንግዲህ ፖርቹጋል ቀደም ብዬ እንዳነሳሁት ዋንጫው ይገባቸውም ደግሞ ዋንጫውን ከፍ አድርገው ይስማሉ ተብሎ ከተጠበቁ ሀገራት መካከል የክርስቲያኖ ሮናልዶ ፖርቹጋል አንዷ ነች። የአጠቃላይ የጥሎ ማለፍ ጨዋታዎችን፣ የምድብ ጨዋታዎችን አልተሸነፈችም። ብቸኛ ሳትሸነፍ ወደዚህ ወደ መጨረሻው ምድብ
የመጣችው። በጣም ከባዱ ምድብ አሁን እንግዲህ golden ቡድን ላይ ነው አይደለ? ወርቃማ ጊዜ ነው የሚባለው አይደለ? የፖርቹጋል ደግሞ ከዛ በላይ ልታነሳው የምትችለው አቅም ያላቸው ተጫዋቾች እነ ቪቲኛ፣ እነ ክርስቲያኖ ሮናልዶ፣ እነ ብሩኖ ፈርናንዴዝ።
በጣም ድንቅ። ከተከላካይ ከአጥቂ ድረስ መሀል ሜዳውን ተመልከት።
ቆጥራ ጨርሰው
እነ ጆዋ ፓሊና፣ እነ ብሩኖ ፈርናንዴዝ፣ እነ በርናርዶ ሲልቫን የያዘ እነ
ስጠራቸው ራሱ ማለት ነው የሆነ ላፍ ደስ ይላሉ።
የሚያስፈሩ።
ምክንያቱም የሆነ talent ይሄ skill ከፍ የሚልበት ሀገር ነው ያለው እዛና በጣም የሚያምር የፖርቹጋል ንክኪ ስላላቸው ከኬፕ ቨርዴም የወጡ ናቸው። የብራዚልም ትውልድ ያለባቸው አይደል?
ክርስቲያኖ ሮናልዶ አለበት።
የኬፕ ቨርዴ አያቱ
አያቱ ከኬፕ ቨርዴ ናት ተብሎ ይታሰባል። እንግዲህ እነ ጆዋ ፌሊክስ፣ እነ ራፋኤል ሊዮ፣ እነ ዩሮ 28 ለመመልከት ስለዚህ ለክርስቲያኖ ሮናልዶ ቅርብ ነው።
ቅርብ እኮ ነው በነገራችን ላይ።
ምንም ጥያቄ
ዩሮ 28 ብቻ ሳይሆን ዩሮ የዓለም ዋንጫ 26 ቅርብ ነው አይደለ? በጣም የሜክሲኮንና የካናዳውና የአሜሪካውን ዓለም ዋንጫ ላይ የማንመለከትበት reason አይኖርም። ምክንያቱም እንደተመለከትኩ ከፍተኛ ግብ አስቆጣሪ ሆኖ የጨረሰው በሳውዲ ፕሮ ሊግ 35 ግቦችን አስቆጥሮ ሪከርድ ሁላ ሰብሮ ነው የጨረሰው። በአሁን 39 ዓመቱ፣ almost 40 ዓመት ሊሞላ ነው። በዚህ እድሜው ይሄን እያደረገ ከሆነ የተጫዋቹ አሰልጣኝ ሆኖ ሊመጣልክ ይችላል።
ሊመጣ ይችላል። እንደውም ልጁን ያሰለጥናል ተብሎ ይጠበቃል። በ26 የዓለም ዋንጫ ጭምር ልጁ አዎ፣ ልጁ በጣም ድንቅ ጊዜን እያሳለፈ ልጁም እንግዲህ ምድብ የመጨረሻው ምድብ ቱርክም አለች፣ ቼክ ሪፐብሊክ እና ጆርጂያ ናቸው።
Already 15 ዓመት ይሞላል።
ጆርጂያ ለመጀመሪያ ጊዜ ነው እንግዲህ በዚህ tournament የምንመለከታት። የፖርቹጋል እንደ ከሁሉም መዘን ስታደርገው ትንሽ ቀለል ያለው ምድብ ይመስላል። ያን ያክል በከዋክብት ደረጃ የተሟላ ቡድን አይደለም ሌሎቹ ስንመለከታቸው። እንግዲህ ፊራ ይህንን ካልን
ጆርጂያ I think ክቫራትስኬሊያ።
አዎ፣ ክቫራትስኬሊያ እሱ ነው ያለው። የእሱ ቡድን ነው የምትባለው ሲጀመር።
ክቫራትስኬሊያ ክቫራዶና ብለውት ነበር ናፖሊ ላይ ከፍ አድርጎ ማንሳቱን ማራዶና ከሚል ወስደው ክቫራዶና ብለው በጣም ከባድ ስም ነው ያለው።
ኦስሜን እና እሱ እንግዲህ በኔፕለስ ድሃዋ ሀገር ከጣሊያን ድሃዋ በመንግስት
የምትናቀው ሀገር አለ የሚባለው በፓርማ አካባቢ እኮ ይንቋቸዋል፣ ያወርዷቸዋል በተለያዩ ምክንያቶች በማፊያ ነው። ይሄ በነገራችን ላይ አዎ፣ ይሄ ማፊያዎች ያችን የኔፕልስን አካባቢ በጣም አውርዶ ነው የሚመለከተው በግብይትም በምንም
የሚታወቁት። በሚገርምህ እነሱ ግን እኛ አዲስ እንትን ፕላኔት ብለው የሚያስቡት ኔፕልስ አካባቢ ነዋሪዎች እኛ ከጣሊያን ጭምር ለየት ያለ
የሲሲሊ ማፊያ ታስታውስ ከሆነ ማራዶና ዋንጫውን ከፍ አድርጎ ባነሳበት አመት ላይ በማግስቱም ሊያነሱ ነበር። የኤሲ ሚላን ደጋፊ ናቸው የሲሲሊ ማፊያ ቡድኖች። የምታምር መኪናውን ነበር የሰባበሩት። ለምን ሲባል ነጥብ ጣሉ ነው ያሏቸው። ነጥብ ካልጣልክ በህይወት እንመጣብሃለን ያሉት። ነጥብ ከጣልክ ግን የሚገርም መኪና እንሸልማለን ብለው በጣሊያን ውድ የተባለ መኪና የሲሲሊ ማፊያዎች ናቸው የሸለሙት ማራዶና። እና በእንደዚህ አይነት ነገር ደግሞ ይታማል። ብዙ ጊዜ ከማፊያ ጋር contact አለው። የአሜሪካኑ ዓለም ዋንጫ ላይም ኮኬን ተጠቅሞ ተቀጥቷል።
መንግስትም ለዛ ይመስለኛል ከተማዋ ላይ በኢንቨስትመንት ላይ የማይሰራው በዛ ይመስለኛል። በፖለቲካም ከተደራጁ መንግስትን የሚያፍረከርኩ የሚጥሉ አይነት
መንግስትን የሚሾመው ብዙ ጊዜ የማፊያው ድርጅት ነው። Still ተጫዋች አለ። አሁን ለምሳሌ ተጫዋች የሚሸጠው አንተ ለላቲን ክለብ ለአውሮፓ ነው አይደለ? የማፊያ ቡድን አንድ አባል ለኮሎምቢያ ይሸጣል።
እንግዲህ
ኮሎምቢያ attachment አለ።
ሰዓት ለመያዝ ያክል ይህንን የሚመስለው ምድቡ። ይህንን ካል እንደው አጠር አጠር አድርገን ጨዋታዎችን የሚያስተናግዱ ከተሞች ጀርመን 10 ስቴዲየሞችን መርጣለች። እጅግ በጣም አሉኝ የምትላቸውን 10 ስቴዲየሞች መርጣለች። የመጀመሪያውን ጨዋታ በአሊያንዝ አሬና ነው የሚደረገው ብያለሁኝ። የፍጻሜ ጨዋታው ደግሞ በበርሊን ኦሎምፒያ ስቴዲየም ነው የሚደረገው። እንግዲህ 10 ስቴዲየሞች ስንመለከት በርሊን ኦሎምፒያ ስቴዲየም 70 ሺህ ተመልካቾች መያዝ የሚችል ስቴዲየም ነው። ኮሎኝ የኮሎኛ ስቴዲየም ነው። 47 ሺህ ስቴዲየም ደጋፊዎች መያዝ ይችላል። ዶርትመንድ ቢቪዲ ስቴዲየም ዶርትሙንድ 66 ሺህ ደጋፊዎችን ይይዛል። ዱሰልዶርፍ አሬና ስቴዲየም 47 ሺህ ደጋፊዎች ይይዛል። ፍራንክፈርት ፍራንክፈርት አሬና 48 ሺህ ደጋፊዎች የሚያዝ ይችላል። ጌልሰንኪርቸን አሬና ኦፍ ሽለክ የሚባል ስቴዲየም ነው። 50 ሺህ ደጋፊዎች መያዝ የሚችል ነው። ሃምቡርግ ሃምቡርግ ስቴዲየም 50 ሺህ ደጋፊዎች መያዝ ይችላል። እንዲሁም ደግሞ የአርቢ ሌፕዚቹ ስቴዲየም ሌፕዚግ ስቴዲየም 42 ሺህ ደጋፊዎች ይይዛል። ሚዩኒክ ሚዩኒክ ፉትቦል አሬና ስቴዲየም 67 ሺህ ደጋፊዎችን ይችላል። ስቱትጋርት ስቱትጋርት አሬና ስቴዲየም ደግሞ 54 ሺህ ደጋፊዎችን መያዝ የሚችል ስቴዲየም ነው። እንግዲህ በዚህ የአውሮፓ የዩሮ 24 የአውሮፓ ዋንጫ የማንመለከታቸው ከዋክብቶች አሉ። ለምሳሌ የማንቸስተር ሲቲው ኤሪክ ብራውት ሃላንድ፣ ኦዴጋርድ፣ እንደነ ራሽፎርድ አይነት ከዋክብቶችን በዚህ የዩሮ 24 አንመለከታቸውም። ከዚያም ባሻገር በዩሮ 24 በጣም ራሳቸውን አጉልተው ያሳያሉ የተባሉ ተጫዋቾችም ተመርጠዋል። በቅድመ ግምት አግኝተዋል። እንደነ ዊርትዝ፣ እንደነ ቤሊንግሃም፣ ኮቢ ሜኖ፣ ለሚና ያማል፣ ጀማል ሙሲያላ አይነት ተጫዋቾች ደግሞ በዩሮ 24 የአውሮፓ ዋንጫ ራሳቸውን አሳይተው ራሳቸውን ለትልቅ ትልቅነታቸውን ያሳያሉ፣ ለትልቅ ክለቦችም ራሳቸውን ያሳያሉ ተብሎ የሚጠበቁ ተጫዋቾች ናቸው።
አድማጭ ተመልካቾቻችን ከልብ እናመሰግናለን። የዩቲዩብ ቻናላችን subscribe እያደረጋችሁ አብራችሁን ቆዩ። የምንገኘው ሲድራ ኢንተርናሽናል ሆቴል።
የአውሮፓ ዋንጫን ትመለከታላችሁ። አርብ በሚጀምረው በዚያው በአሊያንዝ አሬና በኢትዮጵያ ሰዓት አቆጣጠር 4 ሰዓት ምሽት ላይ በሚጀምረው ጨዋታ የዩሮ 24 የመክፈቻ ጨዋታ ጀርመን ከስኮትላንድ በሚያደርጉት ይጀመራል። እንግዲህ ለአንድ ወር ያህል በሚቆየው በዚሁ tournament ላይ እኛ ንስር ስፖርቶችም የተመረጡ ጨዋታዎችን ከፍ ከፍ እያደረግን በቀጥታ ስርጭት በተወዳጁ ብስራት ኤፍኤም 101.1 ከማድረሳችን ባሻገር በዩቲዩብ፣ በቲክቶክ እና በሌሎችም የ social media item ኦች ደግሞ አጫጭር surprise የሆኑ መረጃዎችን፣ በየዕለቱ የሚወጡ አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። ምንጊዜ ምርጫቸው ተወዳጁ ብስራት ኤፍኤም 101.1 ላይ የሚገኘው ንስር ስፖርት ይሆን። ሲድራ ሆቴል ደግሞ ፊራ ቀደም ብሎ እንደገለጸላችሁ ይህን የዩሮ 2024 የአውሮፓ ዋንጫን ለማሳየት ከእናንተ ጋር አብሮ ለመኮምኮም ተዘጋጅቷል። እየመጣችሁ አብራችሁ እዚህ ጋር ላይ በብዙ መስተንግዶዎች ደምቃችሁ እንድታሳልፉ እንመክራችኋለን። ሰላማችሁ በያላችሁበት ይብዛላችሁ።